ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ የ unit 5 የመጨረሻ unit ጥያቄዎችን ነው የምሰራላችሁ፣ history ማለት ነው። የመጀመሪያዎቹ አራት ጥያቄዎች ምርጫ፣ አራቱ ቀጣዮቹ ደግሞ አዛምድ፣ ከዛ ደግሞ አራቱ true false ናቸው። እዚጋ እንደምትመለከቷቸው የመጀመሪያውን ጥያቄ የ true false ጥያቄ ስንመለከት አንደኛው ጥያቄ ምንድን የሚለው? "All language spoken in Africa are native to the continent" ምንድን የሚለው? ሁሉም አፍሪካ ውስጥ የሚገኙ የሚነገሩ ቋንቋዎች አፍሪካ ውስጥ ብቻ ነው የሚነገሩት ይላል። ይሄኛው መልሱ false ነው። አፍሪካ ውስጥ የሚነገሩ ሌላ ሀገርም የሚነገሩ ቋንቋዎች አሉ። ለምሳሌ አረበኛ ቋንቋ አለን። መጽሐፋችሁ ላይ ምን ይላል? ስለ language of Africa ሳስተምራችሁ አፍሪካ ውስጥ ከ100 በላይ፣ ከ1000 በላይ የሆኑ diverse የሆኑ ቋንቋዎች አሉ እና እነኚህ ግን it is not native for Africa ይላል እዚህ ጋር እንደምትመለከቱት። ማለት ይሄ ማለት ምን ማለት ነው? ከሌሎች ቋንቋዎችም እነኚህ ላይ ተደባልቀው የሚኖሩ ቋንቋዎች አሉ ማለት ነው። ስለዚህ native ናቸው ማለት አፍሪካ ውስጥ ብቻ ነው የሚነገሩት ማለት ነው። ለምሳሌ Arabic ቋንቋ ሌሎች ሀገሮችም ላይ ይነገራል። ስለዚህ native ናቸው የሚለውን ነገር false ይሆናል ማለት ነው። የመጀመሪያው ጥያቄ false ነው። እዚህ ላይ በደንብ መጀመሪያ 5.1 ላይ የሰራው ቪዲዮ በደንብ ማብራሪያ ስላለ እዛ ላይ ገብታችሁ ማየት ትችላላችሁ። ሁለተኛው ጥያቄ "Egypt became great under the Turkish Mamluk rule who founded their dynasty from 1250 1517" ይላል። የግብጾች በ Turkish Mamluk መሪዎች ጊዜ በጣም ጠንካራ ነበሩ ይላል። This is true ነው። ምክንያቱም እዚህ ጋር 5.2 ላይ ስለ ሰሜን አፍሪካ history ስናጠና የ Egypt ማምሉክንና የፉንጅ ሱልጣኔትን ያየ ነው። እነኚህ ደግሞ የእነኚህ የማምሉክ Egypt ማምሉኮች መሪዎቻቸው ናቸው ማምሉክ የምንላቸው። እነኚህ ደግሞ Turkish origin ያላቸው ናቸው እና በእነኚህ ጊዜ ምንድን ናቸው? Dynasty ውን ግብፅን ከ1250 እስከ 1517 ሲመሩ በጣም ጠንካራና highest peak ላይ የደረሱ እንደነበሩ ያሳየናል ማለት ነው። እዚጋ መጽሐፋችሁ ላይ እንደምትመለከቱት። ስለዚህ ይሄኛው ምን ይሆናል? True ነው ማለት ነው። ሶስተኛ፣ "By controlling the Trans Sahara trade, several small state in Sahara region grew into powerful"። ይሄ true ነው። ምክንያቱም ንግዱን በመቆጣጠር አብዛኞቹ የሰሃራ region ኖች ምን ሆነዋል? Powerful ሆነዋል፣ ሀብታም ሆነዋል። ምክንያቱም ንግድን ከተቆጣጠሩ ግብር ይሰበስባሉ፣ ብዙ ነገር ስለሚያደርጉ ማለት ነው። "Britain and France were the dominant in Africa" ይላል። ይሄኛው false ነው። መጨረሻ ላይ 5.9 ላይ ሳስተምራችሁ ፖርቹጋል እና ስፔን ናቸው አፍሪካን domination ላይ በጣም በጣም highest እንትን ያላቸው እንጂ ፈረንሳይ አይደለም። እዚህ ጋር መጽሐፋችሁ ላይ እንደምትመለከቱት እዚህ ጋር Portugal and Spain ይላል። ስለዚህ Portugal and Spain ናቸው እንጂ British and France የሚለው true false ላይ ምን ይሆናል ማለት ነው? False ይሆናል ማለት ነው። አራተኛው ጥያቄ። ስለዚህ የአንደኛው false፣ የሁለተኛው true፣ ሶስተኛው true፣ አራተኛው false ይሆናል ማለት ነው። አዛምድ ጥያቄ ጋር ስትመጡ የመጀመሪያው እዚህ ጋር ማንሳ ሙሳ የሚል አለ። ማንሳ ሙሳ እንደምታውቁት የማሊ መሪ ነው። የማሊ empire መሪ ነው። እነኚህ ምዕራብ አፍሪካ ላይ ያሉ እንትኖችን ስንመለከት ማን ማንን አይተናል? ጋናን አይተናል። ጋናን ካየን በኋላ ከዛ ማሊን አይተናል። ማሊን ካየን በኋላ ሶንጋይን አይተናል። ሶንጋይ እዚህ ጋር የምትመለከቷት፣ ከዛ the Kingdom of Kanem Bornu እና Hausan state የሚባሉ አይተናል። ከነኚህ ውስጥ አሁን ወደ ማሊ ጋር ስትመጡ ማንሳ ሙሳ የምንለው ሰውዬ እዚህ ጋር ማለት ነው በጣም ጠንካራውና greatest የሆነው የማሊ ንጉስ ነው ማለት ነው። በዚህ ጊዜ በጣም ጠንካራ እንዲሁም ደግሞ ማሊዎች በባህል ላይ የራሳቸው ባህል ስላላቸው በጣም ጠንካራዎች እንደነበሩ እናያለን። ስለዚህ ማንሳ ሙሳ የሚለው የማሊ ንጉስ ነው ማለት ነው አዛሙ ላይ። ሁለተኛው ካኖ የሚል ነው። ካኖ የምንላቸው ደግሞ የሁሳ state city ናቸው። እዚህ ጋር የሁለተኛው B ነው መልሱ። እዚሁ ጋር እንምጣና ምዕራብ አፍሪካ ላይ ማሊን ካየን በኋላ የሁሳን state ኦችን እዚህ ጋር ስንመለከት፣ እዚህ ጋር ሁሳን state ኦችን ስትመለከቱ ምናሏቸው ካኖ፣ ካቲሳ፣ ዛዙ የሚባሉ ዋና ከተሞች ወይም city state ነበሯቸው ማለት ነው። ስለዚህ እነኚህ ካኖ ምንድን ናቸው ከተባላችሁ the most famous የሆነችው city እንዲያውም ካኖ ነች ማለት ነው። ከነኚህ ከብዙ ከተሞቿ ውስጥ ማለት ነው። እነኚህ የምዕራብ አፍሪካ state ነበሩ። ስለዚህ ካኖ ምንድን ነች ከተባላችሁ ሁሳ state ነች ማለት ነው። ስለዚህ የሁለተኛው B ይሆናል ማለት ነው። ሶስተኛው ሜኖፖታማ ይችኛዋ ደግሞ state ማነች ካላችሁኝ የ Mesopotamian state ለማግኘት ምን ላይ ነው የምታገኙት? ስለ እነኚህ እዚህ ጋር ሜሶፖታሚያ ማለት የደቡብ አፍሪካ state ኦችን ስታጠኑ በደንብ እዛ ላይ ታገኟቸዋላችሁ ማለት ነው። ስለዚህ የደቡብ አፍሪካ nation የነበሩ ናቸው ማለት ነው። አዛምዱ ላይ ስትሄዱ the King of Songhai ይሄኛው አይሆንም፣ language ይሄ የማይሆን፣ Great Zimbabwe። ስለዚህ እነኚህ ሜሶፖታሚያዎች የ Great Zimbabwe ያገኟቸው ናቸው ለመጀመሪያ ጊዜ ማለት ነው። ሌላው ደግሞ እዚህ ጋር ኮይሻን ስትመለከቱ ኮይሻን ማለት በኮይኮይ እና በሳን people ኦች የሚነገር ቋንቋ ነው ማለት ነው። በኮይሻ እና በእንትን የሚነገር ቋንቋ እዚህ ጋር እንመልከታቸው። ይኸው እዚህ ጋር ምን ይላችኋል መጽሐፋችሁ ላይ? Khoisan language ይላል። Khoisan language በሳን people ኦች እና በእነኚህ የሚነገር ነው ማለት ነው። Great Zimbabwe ደግሞ እዚህ ጋር የነገርኳችሁ ይኸው ሜሶፖታሚያን የመሰረቱት የ Great Zimbabwe የሾና ህዝቦች ናቸው። እዚህ ጋር Great Zimbabwe አለች። ስለዚህ Great Zimbabwe ን የመሰረቷቸው መጀመሪያ ሾና ህዝቦች ነበረ። መጨረሻ ላይ ግን ሜሶፖታሚያ Empire የሚል መስርተዋል። ስለዚህ ሜሶፖታሚያ የሚገናኘው ከማን ጋር ነው ማለት ነው? ከ Great Zimbabwe ጋር ነው ማለት ነው። ስለዚህ እዚህ ጋር ጠቅልል ስታደርጉት ምንድን ነው የሚገናኘው ሲል መጽሐፋችሁን ያሳያችኋለሁ። የት እንዳለ በደንብም አስተምሬያችኋለሁ። ማንሳ ሙሳ የማሊ ንጉስ፣ ካንሶ የሁሳ state፣ ሜሶፖታሚያ የ Great Zimbabwe፣ ኮይሻን ደግሞ language spoken in Khoikhoi and San people ብላችሁ ማዛመድ ትችላላችሁ ማለት ነው። አዛምዱ። ምርጫ ጥያቄዎችን እንስራ። Choose the correct answer from the given alternative ይላል። Which of the following is the main factor contribute the greatness of Ghana? ለጋና እድገት greatness ብዙ contribute ያደረገው ምንድን ነው ነው የሚለን። እዚህ ጋር እንደምትመለከቱት ቀጥታ መጽሐፋችሁ ላይ ምን ይላል ስለ ጋና? ይኸው Ghana relied on Trans Sahara trade። ምን ላይ ነው የተመሰረተችው? በ Trans Sahara trade ላይ ነው። እዚህ ላይ ይላል A Trans Sahara trade it's መልስ ነው። Agriculture income tax ነው አይደለም። ስለዚህ አንደኛው መልሱ A ነው። ቀጥታ ከመጽሐፉ ላይ ነው። Who ruled Egypt? ግብፅን ከ969 እስከ 1711 ማን ነው የመራት ይላል። ፋጥሚድ፣ ኦቶማን ቱርክ፣ ማምሉክ፣ the British ይላል። 967 እስከ 1771 ድረስ ግብፅን የመሯት ማን ናቸው ስንል 967 AD እስከ 17 እነኚህ በሁለቱ ዓመተ ምህረቶች ድረስ የመሯት እነማን ናቸው? ማምሉክ ናቸው። እዚህ ጋር እንደምታዩት መጽሐፋችሁ ላይ ማለት ነው። ስለዚህ በጣም ቀላል ነው። ከእንትናችሁ ላይ ስለሆነ የሚመጣው የሁለተኛው C ይሆናል። ሶስተኛው which emperor related in Kongo first? ኮንጎ ለመጀመሪያ ጊዜ የደረሱት እነማን ናቸው ስንል ኮንጎን ያጠናናት እንግዲህ ስለ central ስለ አፍሪካ history በምናይበት ሰዓት ላይ ነው ማለት ነው። እና ኮንጎ እዚህ ጋር የምትመለከቷት ይችልና እዚህ ጋር ኮንጎ state አለችን እዚህ ጋር ማለት ነው። እነኝህን ያየነው ደግሞ 5.5 ላይ ስለ equatorial, central and East Africa history ስናይ ነው። እና መጀመሪያ ኮንጎ የደረሱት ፖርቹጋሎች ናቸው ማለት ነው። So ማ ይሆናል ማለት ነው። የሶስተኛው መልሳችን C ይሆናል፣ ፖርቹጋል። Since 1000 AD the Khoikhoi mainly practiced hunting and gathering። እነኚህ ኮይኮይ የምንላቸው ህዝቦች አብዛኛውን ጊዜ ኢኮኖሚያቸው ምን ላይ የተመሰረተ ነው ነው የሚለን። እዚህ ጋር እንደነገርኳችሁ መጀመሪያ ምንድን ነበሩ? እነኚህ hunter ነበሩ። Hunting and gathering ላይ የተመሰረተ ነበር ማለት ነው። እና እስከ 1000 AD ድረስ፣ እስከ 1000 ድረስ ምንድን ናቸው? Hunter and gatherer ናቸው ማለት ነው። ስለዚህ ምን ይሆናል እዚህ ጋር? Hunting and gathering ይሆናል ማለት ነው። አራተኛው A፣ አራተኛው A፣ የሶስተኛው C፣ የሁለተኛው C፣ የአንደኛው A ይሆናል ማለት ነው ምርጫው። በዚህ መንገድ ማየት ትችላላችሁ። በጣም ቀላል ነው። ግልጽ በሆነ መንገድ tutorial ኦቹ ብታዩዋቸው በጣም ቀላል ናቸው። Unit 5 ን በዚህ መንገድ ጨረስን ማለት ነው። እና በሚቀጥለው ቪዲዮ ላይ unit 6 እና ይዤላችሁ የመጣሁት። ልክ እንደዚህ አይነት ጥያቄዎችን በጣም ብዙ ጥያቄዎችን መስራት እንዲሰራላችሁ ከፈለጋችሁ፣ ያልገባችሁን ነገር መጠየቅ፣ ኦንላይን መማር የምትፈልጉ ተማሪዎች በዚህ በምታዩ ስልክ ቁጥር እየደወላችሁ መመዝገብና መማር ትችላላችሁ። እንዲሁም ይህን ቪዲዮ like አድርጉ፣ subscribe አድርጉ፣ ለጓደኞቻችሁም share አድርጓቸው። ያልገባችሁ ነገር ካለ ጠይቁ። መልካም ጊዜ ይሆንላችሁ። በደንብ አንብቡ።